بسم الله الرحمن الرحيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعثه الله رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. وبعد، أيها الأحبة، السلام عليكم ورحمة الله وبركاته. أولا أشكر الله سبحانه وتعالى إذ يسر لنا هذا اللقاء لنتدارس عن أمر العقيدة. ثانيا أشكر أهل السودان شعبا وحكومة إذ أنهم يسعون ليل نهار لينصروا هذا الدين بقدر استطاعتهم، ونشكرهم ونسأل الله أن ينصرهم، ونسأل الله أن يجعلهم كاسمهم أنصار السنة، هكذا أليس كذلك اسمهم؟ نعم، أنصار السنة. أسأل الله أن يحقق هذا الأمر بهم ويجعلهم ناصرين ومنتصرين على أعدائهم وأعداء الدين. ثم أما بعد، أيها الأحبة، درسنا كما قال المقدم أصول الإيمان في ضوء الكتاب والسنة. هذا الكتاب يتحدث عن أصول الإيمان، بمعنى أصول الإيمان الذي كنا نعرفه أركان الإيمان، بأركان الإيمان. أركان الإيمان كما تعرفون وهي الستة، ولكن هذه الستة كنا نعرفها بالسرد. الآن ندخل إن شاء الله عز وجل من إلى بالشرح. إذن ደርሳችን የሚሆነው بإذن المولى أصول الإيمان ወይም የኢማን መሰረቶች በሚል ዙሪያ ነው የምናየው። እነዚህ የኢማን መሰረቶች ብለን የምናውቃቸው أركان الإيمان በመባል የምንማራቸው የነበሩ ስድስት ብለን የምናውቃቸው ይህን ኪታብ ያህል ሆነዋል። ከዚህም በላይ ሸርሕ ይደረጋሉ። ሙኽተሰር የሚባለው ፈልገን ያገኘነው ከሙኽተሰራቶች ውስጥ ይህን ኪታብ ነውና ይህንን ኪታብ የመረጥንበት ምክንያት ምንድነው ካላችሁ ብዙ አዲላዎችን አካባቢያችን ላይ ስለሚነሱ ጥያቄዎች ምላሽ መስጠት የሚችል ኪታብ ነው። በተለይ በአሁኑ ዘመን ላይ ሰዎች أركان الإسلام ላይ ችግር የለባቸውም። بأركان الإسلام ችግር የለባቸውም። ዘካ ነው፣ ሐጅ ነው፣ ሰላት ነው፣ ችግር የለም። ምናልባት በከይፍያው ኺላፍ ቢኖር ነው እንጂ አስሉ ላይ ችግር የለም። ኢማን ላይ ግን ውስጣዊ ጉዳይ ስለሆነ ብዙ ቦታ ኺላፋት ታገኛለህና ለነዚያ ኺላፋቶች መልስ ይመልሳል ብዬ ያሰብኩት ኪታብ ስለሆነ ነው። አላሁ ስብሓነሁ ወተዓላ ካሰብነው በላይ አላህ ያደርግልን እያልኩ ወደ ደርሱ ነው የሚሄደው። ተምሂድ ከሚለው ጀምረህ አንብብልን። ላ የኽፋ አላ ኩል ሙስሊሚን አህምየቱል ኢማን ብለው ይጀምራሉ። እያንዳንዱ ሙስሊም ኢማን ወይም እምነት ሙሂም ወይም አንገብጋቢ መሆኑ ማንም ላይ አይሰወርም። ወዒዘሙ ሸእኒሂ ኢማን ብሎ ሲባል ከባድ ነገር ስለመሆኑ የሚጠፋው የለም። ወከስረቱ አዋዒዲሂ ወፈዋኢዲሂ ዐለል ሙእሚኒ ፊ ዱንያ ወልአኺራ፣ ምእመናቶች የሚያገኟቸው ልዩ ጥቅሞችና ከኢማናቸው ተያይዞ የሚመጣው ኸይር ብዙ ስለመሆኑ ማንም የሚጠፋው የለም። በል ኢነ ኩለ ኸይሪን ፊ ዱንያ ወልአኺራ ሙተወቂፉን ዐላ ተሕቂቅ ልኢማን ሰሒህ። በል በዱንያም ይሁን በአኺራ ጥሩ ነገሮች የሚባሉ ነገሮች በሙሉ ሊገኙ የሚችሉት ኢማንን በማስተካከል ብቻ ነው። ኢማኑን ያላስተካከለ ጥሩ ነገር በፍጹም ማግኘት አይችልም፣ በዱንያም ይሁን በአኺራ። فهو أجل المطالب ኢማን የሚባለው ነገር ሁላችንም ከምንም በላይ ልንፈልገው የሚገባ ነው። وأهم المقاصد ሁሌም ዓላማችን ሊሆን የሚገባው እሱ ነው። وأنبل الأهداف وبه يحيا العبد حياة طيبة سعيدة በኢማኑ አማካይነት ነው ሰዎች ጥሩ ህይወት ሊኖሩ የሚችሉት። ወየንጁ ሚን አልመካሪህ ከሚጠላቸውም ነገሮችም ሊድን የሚችለው በእነሱ አማካይነት ነው። ወሹሩሪ ወሸዳኢድ ካስጨናቂና ካስከፊ ከሆኑ ብሎም አጨናናቂና መጥፎ ከሆኑ ነገሮች ሁሉ ሊድን የሚችለው በኢማኑ አማካይነት ነው። ወየናሉ ተዋብ አልአኺራ ወነዒመሃ አልሙቂም ወኸይረሃ አዳኢም አልሙስተሚር አለዚ ላ የሑሉ ወላ የዙል። በዱንያም ይሁን በአኸራ ብዙ ጥቅሞችን የሚያገኘው ያ ጥቅም ደግሞ ቀጣይ ላ የሑሉ ወላ የዙል ማለት የማይወገድና መካከሉ ላይ ግርዶሽ የማይገባበት ወጥ የሆነ ጥቅም ሊያገኝ የሚችለው አንድ ሰው በኢማን አማካይነት ነው። ለዚህ ነው سبحانه وتعالى يقول من عمل صالحا في الدنيا من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። الله عز وجل ምን ይላል? من عمل صالحا ጥሩ ስራን የሰራ من ذكر أو أنثى ሴትም ትሁን ወንድም ይሁን ሴት ጾታ ሳይለይ ብቻ ቁም ነገሩ ጥሩ ስራ መስራት ነውና وهو مؤمن هذا شرط وهو مؤمن ለሚሰራው ስራ ኢማን መኖር መቻል አለበት። ያለ ኢማን ስራ ቢሰራ ተቀባይነት አያገኝም፣ ሰዋብም አይኖረውም። فلنحيينه حياة طيبة በዚያ በኢማኑ አማካይነት حياة طيبة ወይም ጥሩ ህይወት እናኖረዋለን አለ። ولنجزينهم أجرهم بأحسن ما كانوا يعملون እነሱ የሚሰሩት ትንሽ ነው፣ የምንመነዳቸው ግን እጅግ በጣም ብዙ ነው። بأحسن ما كانوا يعملون من عمل من حسنات فله عشر أمثالها እንዳሉት ነቢዩ صلى الله عليه وسلم አንዲት ኸይር ስራ የሰራ በ10 ይባዛለታል እንዳሉት ቁርአንም በተመሳሳይ አንድ ኸይር ስራ የሰራ በ10 ይባዛል ብሎ እንዳለው بأحسن ما كانوا يعملون ብሎ ይላል። ሌላ ቦታ ላይ ደግሞ ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا። ومن أراد الآخرة አኺራን የአኺራን ምንዳ በመፈለግ وسعى لها سعيها ለአኺራ ብሎ የሚችለውን ያህል ጥረት ካደረገና ከጋረ وهو مؤمن አማኝ ሆኖ فأولئك كان سعيهم مشكورا የእነሱን ድካማቸውን እንቅስቃሴያቸውንና ልፋታቸውን ከንቱ አላደርግባቸውም መሽኩረን ይሆንላቸዋል፣ እኔ ዘንዳ የተመሰገኑ ይሆናሉ እነዚያ ሰዎች ይላል። መቼ ነው ይሄ ሊሆን የሚችለው? ወህወ ሙእሚን ኢማን ያለው እንደሆነ ነው። قال تعالى ومن يأت مؤمنا قد عمل صالحا فأولئك لهم الدرجات العلى። ومن يأت مؤمنا እኔ ዘንዳ አማኝ ሆኖ የመጣ قد عمل صالحا ከኢማኑ በመቀጠል ደግሞ ሳሊሕ የሰራ እንደሆነ እነሱ ምን አላቸው? فأولئك لهم درجات العلى የመጀመሪያውን ደረጃ በጀነት የሚያገኙት ወይም ከፍ ያለን ደረጃ የሚያገኙት እነሱ ናቸው ይላል። قال سبحانه إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا። ካመኑ በኋላ ጥሩ ስራ የሰሩ ሰዎች ጀነት ለነሱ ማረፊያቸው ትሆንላቸዋለች። خالدين فيها لا يبغون عنها حولا እሷ ውስጥም ዘውታሪዎች ይሆናሉ። ከዚህ የተሻለ ቦታ አለን ብለው ወደ ፍለጋም አይሄዱም አለ። ምክንያቱም እዛ ጀነት ውስጥ የሚፈልጉት ነገር ሁሉ ተሟልቶ አለላቸውና ከዚህ የተሻለ ነገር ስለማይፈልጉ ከዚህ የተሻለ አካባቢ ይኖር ይሆን የሚል ልቦናቸው ውስጥ ውልብም አይልባቸውም፣ የተሻለም ዓለም አይፈልጉም ብሎ አላቸው አላህ። والآية في هذا المعنى في القرآن الكريم كثيرة جدا። በዚህ ዙሪያ ላይ የሚናገሩ የቁርአን አያቶች እጅግ በጣም ብዙ ናቸው። አሁን ተምሂድ ላይ ነው ያለነው። ዝም ብሎ ኢማን ማለት ምን ያህል የሚያስፈልግ ነገር ላይ ነው ስለሚለው ነው እያየን ያለነው። ለዚያ ነው ፈጠን ፈጠን የምለው። ወደ ውስጡ በምንገባበት ጊዜ የአስል የመሰረት ጉዳይ ስለሆነ ቢኢዝኒል መውላ መሰረታዊ የሆነ ንግግር ለመነጋገር እንሞክራለን ኢንሻአላህ። ናም።
وقد دلت نصوص الكتاب والسنة على أن الإيمان يقوم على الأصول الستة، وهي الإيمان بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره. وقد جاء ذكر هذه الأصول في القرآن الكريم والسنة النبوية في مواطن عديدة، منها قوله تعالى: يا أيها الذين آمنوا آمنوا بالله ورسوله والكتاب الذي نزل على رسوله والكتاب الذي أنزل من قبل، ومن يكفر بالله وملائكته وكتبه ورسله واليوم الآخر فقد ضل ضلالا بعيدا. وقوله تعالى: ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين. وقوله تعالى: آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير. وقوله تعالى: كل شيء خلقناه بقدر. وثبت في صحيح مسلم من حديث عمر بن الخطاب المشهور بحديث جبريل أن جبريل سأل النبي صلى الله عليه وسلم فقال: أخبرني عن الإيمان. قال: أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره. فهذه أصول ستة عظيمة يقوم عليها الإيمان، بل لا إيمان لأحد إلا بالإيمان بها، وهي أصول مترابطة متلازمة لا ينفك بعضها عن بعض، فالإيمان ببعضها مستلزم للإيمان بباقيها، والكفر ببعضها كفر بباقيها. ولذا كان متأكدا في حق كل مسلم أن تعظم عنايته واهتمامه بهذه الأصول علما وتعلما وتحقيقا.
ጊዜ ወደ ካዕባ ተቀጣጭተው ሲሰግዱ ፊት ለፊታቸው ላይ ማንን ያገኛሉ? ቤተ መቅደስን ያገኛሉ። ምክንያቱም በዚህ ዙሪያ ላይ ቤተ መቅደስ እዚህ ጋር ካለ ቤተ መቅደስን ካዕባ ላይ አቀጣጭተው ለመስገድ እዚህ ጋር መስገድ አለባቸው አይደል?
وفيما يلي بيان ما يتعلق بالأصل الأول من هذه الأصول، وهو الإيمان بالله.
ቤተ መቅደስ ደግሞ እዛ ጋር ከሆነች እዚህ ጋር መስገድ አለባቸው። ካዕባ ዙሪያው ስለሚሰገድ።
طيب، وقد دلت النصوص الكتاب والسنة ቁርአንም ይሁን ሱና ብዙ መሰረቶች አሉ በዚህ ዙሪያ ላይ የሚያስረዱ على أن الإيمان يقوم على الأصول الستة የኢማን መሰረቶች ስድስት ስለመሆናቸው የሚያስረዱ በቁርአንም ይሁን በሱና የመጡ ብዙ መረጃዎች አሉ። وهي الإيمان بالله وملائكته وكتبه ورسله واليوم الآخر خيره وشره وقد جاء والقدر خيره وشره وقد جاء ذكر هذه الأصول في القرآن الكريم والسنة النبوية في مواطن عديدة. እነዚህ ስድስት የዘረዘርናቸው ነገሮች በአላህ ከማመን አንስቶ ኢላ የውም القيامة أركان الإيمان በመባል የሚታወቁት ነጥቦች በቁርአን ውስጥ እና በሐዲስ ውስጥ ብዙ ቦታ ላይ ተዘርዝረዋል። እነሱን አንድ በአንድ ለማየት እንሞክራለንና ለምሳሌ ያህል ይላሉ ሚንሃ ቃለ ሱብሓነህ ስድስቱንም ያጠቃለሉ አያቶችና ሐዲሶችን ነው እያመጡልን ያሉት ሙአሊፉ። ያ አዩሃ አለዚነ አመኑ አሚኑ ቢላህ አንድ እናንተ ያመናችሁ ሰዎች በአላህ እመኑ። አልኢማኑ ቢላህ የሚለውን አገኘህ አይደል? አንድ። ሁለተኛ ወሩሱሊሂ በነቢያቶች እመኑ። ወልኪታብ አለዚ ነዘል በእናንተም ላይ በወረደውም ቁርአን ጭምር እመኑ። አላ ሩሱሊሂ በነቢያቶች ላይ ያወረዳቸውን ኪታቦችን እመኑ። ወልኪታብ አለዚ ነዘለ ሚን ቀብሉ ከዚያ ቀደምም የወረዱ ኩቱቦች አሉና አንዘለ ሚን ቀብሉ ከዚያ ቀደም የወረዱ መጽሐፍቶች አሉና በእነሱም እመኑ። ተውራት፣ ዘቡር ምናምን እያለን የምንላቸው ስማቸውን የምናውቃቸው መጽሐፎች አሉ፣ ስማቸውን የማናውቃቸው መጽሐፎች አሉ። ሱሁፍ በመባል የሚታወቁ መጽሐፎች አሉና በእነዚህም ሁሉ እመኑ ይላል። አንዘለ ሚን ቀብሉ ብሎ ማለት ከዚህ ቀደም የወረዱ ከቁርአን ቀደም ብሎ የወረዱ መጽሐፎች አሉና በእነሱም እመኑ። ለስና አዕዳ አላ በእነዚያ ኪታቦች ላይ ጥላቻ የለንም እኛ። እነሱ በእኛ ኪታብ ላይ ጥላቻ እንዳለባቸው እኛ እነሱ ኪታብ ላይ ጥላቻ የለብንም። ለምን? አልአስሉ ዋሂድ፣ ቁርአናችንም የመጣው ከአላህ ነው፣ ዘቡርም የመጣው ከአላህ ነው፣ ተውራትም የመጣው ከአላህ ነው፣ እንጂልም የመጣው ከአላህ ነው። ከአላህ እስከመጣ ድረስ በመጽሐፍነቱ እናምንበታለን፣ ትእዛዝ ነውና አላሁ ዐዘ ወጀል እመኑ ብሏልና። ወመን የክፉር ቢላህ በዚህ የሚክድ ካለ አለ ለበበል አሚኑ ቢላህ ብሎ አይደለ የጀመረው። ወመን የክፉር ቢላህ በአላህ የሚክድ ካለ طيب ወመላኢከቲሂ በመላእክቶችም የሚክድ ካለ ወኩቱቢሂ በመጽሐፍቶቹም የሚክድ ካለ ወሩሱሊሂ በነቢያቶቹም የሚክድ ካለ ወልየውሚል አኺር በመጨረሻይቱም ቀን የሚክድ ካለ ፈቀድ ضለ ضላለን በዒዳ ከኔ ጋር እሱ አይረቁ መራቅን ርቋልና እኔ ጋር ያለው አላቃ ትስስር አብቅቷል አለ። ቢማዕና የሱ ባሪያነትና የኔ ጌትነት ጉዳይ እጅግ በጣም ተራርቀናል፣ ጠሟል፣ መስመር ጥሎ ጠፍቷል ብሎ አለ አላሁ ስብሓነሁ ወተዓላ። ኢዘን በስድስቱ የኢስላም መሰረቶች በመባል የሚታወቁትን አዝሎ የጠቀሰችልን አያና ሱረቱ ኒሳ ላይ። ሌላው አላሁ ዐዘ ወጀል ሱረቱ በቀራ ላይ ምን ይላል? ለይሰ ልቢረ አን ትወሉ ውጁሃኩም ቂበለ ልመሽሪቂ ወልመግሪብ፣ እናንተ ወደ ፀሐይ መውጫ ወይም ወደ ፀሐይ መግቢያ ተቀጣጭታችሁ መስገዳችሁ እሱ መስሎ እንዳይታያችሁ ቅዱስነት ብሎ አላቸው።
የመካ መዲና ላይ የነበሩ ሙሽሪኮች እንትኖች አይሁዳውያን የለመዱት ወደ ቤተል መቅዲስ ዞሮ መስገድ ነው የለመዱት። መካ ላይ የነበሩት ደግሞ ሙስሊሞች ሙሃጅሮቹ የለመዱት ወደ ካዕባ ተቀጣጭቶ መስገድ ነው የለመዱትና ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ መምጫቸው ስለሳቸው ሲተነበይ ባለፉት መጽሐፎች ላይ በተውራትም ይሁን በኢንጂል ወደ ሁለቱም አቅጣጫ ተቀጣጭቶ የሚሰግድ ነብይ ተብሎ ነው የተባለው። የመካ መዲና ላይ የነበሩ አይሁዳውያን እስቲ ወደ መዲና በሚመጣበት ጊዜ እውን እሱ ላይ የተተነበየው ትንቢት ይገኝበታል ወይስ አይገኝበትም እንጠባበቅ ብለው በሚስጥር ይዘው ጠብቀዋታል። ቢማዕና ወደ ካዕባ ዞረው ነበረ ወትሮም በመካ በነበሩ ጊዜ ይሰግዱ የነበሩት። ወደኛ ወደ መዲና ሲመጡ እውን ወደ ቤተል መቅዲስ ይቀጣጫሉ ወይስ አይቀጣጩም የሚል ጥያቄ ውስጣቸው ላይ ነበር፣ እየጠበቁም ነበረ። መጀመሪያ ላይ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ መካ በነበሩ ጊዜ ወደ ካዕባ ተቀጣጭተው ሲሰግዱ ፊት ለፊታቸው ላይ ማንን ያገኛሉ? ቤተል መቅዲስን ያገኛሉ። ምክንያቱም እንዲህ ዙሪያ አይደለ፣ ቤተል መቅዲስ እዚህ ጋር ካለች ቤተል መቅዲስንም መካንም አንድ ላይ አቅጣጭቶ ለመስገድ እዚህ ጋር መስገድ አለባቸው አይደል? ቤተል መቅዲስ ደግሞ እዛ ጋር ከሆነች እዚህ ጋር መስገድ አለባቸው። ካዕባ ዙሪያው ስለሚሰገድበት ግድ የለባቸውም። ወደ ቤተል መቅዲስ ተቀጣጭተው ሁለቱንም አቅጣጫ አንድ ላይ አካተው ይሰግዱ ነበር። ግልጽ ነው ሐሳቤ? ጠይብ። አሁን እኚህ ሰውዬ ሰለላሁ ዐለይሂ ወሰለም ወደ ሁለቱም አቅጣጫ ይሰግዳሉ ተብሎ ተተንብየዋል አይደል? በተውራት ውስጥ። ወደ መዲና ሲሄዱ ወደ ቤተል መቅዲስ ልስገድ ካሉ ካዕባን ሊተው ነው። ወደ ካዕባ ልስገድ ካሉ ቤተል መቅዲስን ሊተው ነው። የአይሁዳውያን አይናቸውን ልቦናቸውን እዚች ነገር ላይ አቀጣይተው ጠበቁ ነቢዩን ሰለላሁ ዐለይሂ ወሰለም። የዚያኔ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ትእዛዝ መጣላቸው፣ ወደ ቤተል መቅዲስ ተቀጣይተህ ስገድ ተባሉ። መጀመሪያ የለመዱት ካዕባ መስገድ ነው። ካዕባን እጅግ በጣም ይወዳሉ፣ መካን ይወዳሉ። ወለውላ አነሁም አኽረጁኒ ለማ ኸረጅ ያ መከቱ ነሕኑ ኑሒቡኪ እያሉ ነው የወጡት። እንወድሻለን ባያስወጡን ኖሮ አንወጣም ነበር እያሉ ነው የወጡትና አሁን ደግሞ ወደ ቤተል መቅዲስ ተቀጣጭተህ ስገድ ሲባል አጣመቱል ኩብራ ከባድ ነገር መጣባቸው። የመካ ፍቅር አለ፣ አቅጣጫውንም አጡት። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ከታዘዙ መታዘዝ ግዴታቸውና ወደ ቤተል መቅዲስ ተቀጣጭተው ሲሰግዱ ሙሃጂሮች ከመካ ጥለው መውጣታቸው አሳዝኗቸዋል። አሁን ደግሞ አቅጣጫውን መሳታቸው አሳዘናቸው። ጠይብ የዚያኔ አላሁ ዐዘ ወጀል ምን አለ? ለይሰ ልቢሩ አን ትወሉ ውጁሃኩም ቂበለ ልመሽሪቂ ወልመግሪብ። ይሄ አይደለም ቁም ነገሩ። ወደ ቤተል መቅዲስ ስገድም አልኩ፣ ወደ ካዕባም ስገድ አልኩ፣ እዛ ጋር አይደለም ቁም ነገሩ ያለው። ኢነመል ቢር ዋናው እኔ የምፈልገው እኔ አዘዝኩህን መፈጸም ነውና፣ ወላኪነል ቢር አለ እኔ ዘንዳ አንተን የሚያስወድድህና ስራህን ቅዱስ የሚያደርግልህ መን አመነ ቢላህ በእኔ አምላክነት ካመንክ አንደኛ፣ ወልየውም ልአኺር በቂያማ ቀን ያመንክ እንደሆነ፣ ወልመላኢካ በመላእክቶችም ያመንክ እንደሆነ፣ ወልኪታብ ወነቢይን እኔ ባወረድኳቸው መጽሔቶችና እኔ ወደ በላኩት ነቢይ ያመንክ እንደሆነ ነው እንጂ ቁም ነገሩ ወደ ቤተል መቅዲስ ተቀጣጭተህ ሰገድክ፣ ወደ ካዕባ ተቀጣጭተህ ሰገድክ፣ ወደ ሌላም ቦታ ተቀጣጭተህ ሰገድክ፣ ቁም ነገሩ ለእኔ መስገድህ ነው። ያ መስሎ እንዳይታያችሁ ብሎ አላሁ ዐዘ ወጀል እነሱ ወደ ቤተል መቅዲስ ተቀጣጭተው መስገዳቸው ውስጣቸውን እንዲያረካውና የእሱን ትእዛዝ መፈጸም እንደሆነ እንዲያውቁ ቁም ነገሩ ኢማን ነው እንጂ አቅጣጫ ቀያይሮ መስገድ አይደለም ብሎ አላቸው። አልመቅሱድ የኔና የእናንተ ስራ የሚለካው በሰላታችን፣ በጾማችን፣ በምናችን በምናችን አይደለም። ኢነማ የሚለካው የኢማናችን ግዝፈትና እንሰቱ ነው። ስለዚህ ኢማን ሲባል ደግሞ ውስጣዊ ነገር ስለሆነ በእነዚህ በስድስት ነጥቦች ዙሪያ ስለሆነ እነዚህን ስድስት ነጥቦች በደንብ መረዳትና ማወቅ አለብን። ናም ወቀውሉሁ ተዓላ አላሁ ዐዘ ወጀል አመነ ረሱሉ ቢማ ኡንዚለ ኢለይሂ ሚን ረቢሂ ወልሙእሚኑን የኔ መልእክተኛ እሱ ዘንዳ ባወረድኩት መጽሐፍ አምኗል። አመነ ረሱሉ ቢማ ኡንዚለ ኢለይህ ወደ እሱ ባወረድኩት መጽሐፍ አምኗል። ሚን ረቢሂ ወልሙእሚኑን ከጌታው በወረደው መጽሐፍ አምነዋል። ወልሙእሚኑን አማኞችም ጭምር አምነዋል። በዚህ ጉዳይ ላይ ኩሉን አመነ ቢላህ በአላሁ ስብሓነሁ ወተዓላ ሁሉም አማኝ አምኗል። ወመላኢከቲሂ በመላእክቶችም ጭምር አምነዋል። ወኩቱቢሂ በመጻሕፍቶችም፣ ወሩሱሊሂ በነቢያቶችም አምነዋል። ላ ኑፈሪቁ በይነ አሐድን ሚን ሩሱሊህ ከአንዱ ሌላውን ለይተን የምናይበት ነገር የለም። ሁሉም የኔ መልእክተኛ እስከሆነ ድረስ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኔ መልእክተኛ ናቸው፣ በነቢይነታቸው እመኑ። ነቢዩላህ ዒሳ ዐለይሂ ሰላም የኔ ነቢይ የኔ መልእክተኛ ናቸው፣ በነቢይነታቸው እመኑ። ሙሳ፣ እድሪስ፣ ሁሉም ነቢያቶቼ በሙሉ ስማቸውን የምናቃቸውም የማናቃቸውም የአላህ መልእክተኞች ስለመሆናቸው ማመን ግድ ይለናል። لا نفرق بين أحد من رسله፣ አንዱን ጥለን ሌላውን እናንጠለጥላለን የሚባል ነገር የለም። ሁሉም እኔ ከኔ ዘንዳ ነው የመጣው፣ እኔ አምላክ ነኝ፣ የፈለግኩትን በፈለግኩት ዘመንና የፈለግኩትን አካል መላክ መብቴ ነው፣ ልክ ያለሁኝ። ማመን ደግሞ ግዴታችሁ ነው። ያመናችሁ እንደሆነ ጥሩ ነገር ጠብቁ፣ ያላመናችሁ እንደሆነ እኔ ጋር ትመጣላችሁ እንገናኛለን ብሎ መፈከሩ ነው። ናም በይነ አሐድ ሚን ሩሱሊህ ወቃሉ ሰሚዕና ወአጣዕና። ይሄ በሚባልበት ጊዜ ቃሉ ሰሚዕና ወአጣዕና፣ እንዴት ብለን ነው የማናምነው? ሰሚዕና አድምጠናል ጉዳዩ፣ ወአጣዕና ታዘናል አሉ። የወትሮቹ ሰሚዕና ወአሰይና ነው ያሉት። አንተ ሰምተናሃል፣ ነገር ግን አመፅና አንቀበልም ነው ያሉት። ሙእሚኖቹ ግን ሚነል ሙሃጅሪን ወልአንሳር ሰሚዕና ወአጣዕና፣ እኛ ሰምተናል ጉዳዩንም ተቀብለናል ተግባራዊ እናደርገዋለን አሉ። ونحن أيضا يا ربنا سمعنا وأطعنا إن شاء الله አይደል? نعم። ጉፍራነክ ጌታዬ፣ ከዚህ ቀደም ባለማወቅ ምክንያት ያጠፋነው ጥፋት ካለ የተሳሳትነው ስህተት ካለ ይቅር በለን አሉ። ምክንያቱም እዚህ ጋር አሁን ትንሽ የከበዳቸው ነገር ነበረ። በነቢዩላህ ዒሳ ዓለይሂ ሰላም እመኑ ተብሏል፣ በሙሳ እመኑ ተብሏል። ሌሎችም ሌሎችም ነገራቶች አሉ። እነሱ የሚያውቁት ትላንትና ዒሳን ይከተሉ የነበሩ ነሳራዎች በእነሱ ጠላቶች ነበሩ። አይሁዳውያኖችም በተመሳሳይ በእነሱ ላይ ጠላቶች ነበሩ። ኢስላም መጣና በእነሱም ነቢያቶች እመኑ ብሎ ሲላቸው እንዴት አሉ? ነገሩ እንዴት ነው? ግራ ገባቸውና አይቻልም ብለው ባይሉም ውስጣቸው ላይ እንዴት የተሰማቸው ስሜት ነበረ። የውስጥን የሚያውቅ አምላክ ተቀይሞናል የሚል ስሜት ስለነበራቸው ምን ብለው አሉ? ጉፍራነከ ይቅርታ እንጠይቃለን ያ ረቢ ብለው ተማጸኑ ጌታቸውን። ናም ጉፍራነከ ረበና ወኢለይከ ልመሲር፣ ወደ አንተ ተመላሾች ስለመሆናችንም እናውቃለን። በቅያማ ቀን እመኑ ብለሃናል አይደለ? ቅያማ ስለመምጣቱ አንጠራጠርም፣ ተቀብለናል፣ እናምናለን ብለው ቃል ገቡ። እኛም ቃል ከገቡት አላህ ይመድበን። ወቀውሉሁ ተዓላ ኢና ኩለ ሸይእን ኸለቅናሁ ቢማዛ ቢቀደር። ስለ ምንድን ነው የሚያስተምረን ይሄ? ስለ ምንድን ነው የሚያስተምረን? ኢና ኩለ ሸይእን ኸለቅናሁ ቢቀደር ሲል ስለ ምንድን ነው የሚያስተምረን? ስለ ምንድን ነው የሚያስተምረን? ስለ አላህ፣ ስለ መላኢካ፣ ስለ ነቢይ፣ ስለ መጽሐፍ፣ ስለ ቀደር፣ ስለ ምንድን ነው የሚያስተምረን?
ማንኛውም ነገር ያው አላህ ማንኛውም ነገር ቢሆን ያው ቀድር አላህ
አሕሰን፣ ስለ ቀደር ነው የሚያስተምረን። ባረከላሁ ፊክ። ጠይብ፣ وثبت في صحيح مسلم من حديث عمر بن الخطاب رضي الله عنه وأرضاه المشهور عند كل أحد. ይሄ ሐዲስ ሁሉም የሚያውቀው ሐዲስ ነው። ትንሹም ትልቁም አርበዒን ነወዊያን የቀራ ሁሉ ያውቀዋል ይህን ሐዲስ። ለዚህ ነው አልመሽሁር ብሎ ያሉት። بحديث جبريل በመባል ይታወቃል ሐዲሱ። ነቢዩን ሰለዋቱ ረቢ ወሰላሙ ዐለይሂ ጅብሪል መጥቶ ሲጠይቃቸው ሲመላለሱ የነበረውን ሁላችሁም የምታውቁት ነውና አሁን የምንፈልገው እኛ ስለ ኢማን ስለሆነ قال جبريل عليه السلام سأل النبي صلى الله عليه وسلم فقال أخبرني عن الإيمان، ስለ ኢማን ንገረኝ ብሎ ጠየቃቸው። ነቢዩን ሰለላሁ ዐለይሂ ወሰለም ስለ ኢማን ማስተማራቸውን ጀመሩ። ምን አሉ? أن تؤمن بالله አንድ አገኘን አይደል? ቀጥለውሳ ወመላኢከቲሂ ተገኘ፣ ወኩቱቢሂ በመጽሐፉም ማመን አለብህ ተገኘ። አዩ ኩቱብ በአራቱ በስ ሌሎችስ? ሱሁፍ የሚባሉት ስንት ናቸው አይታወቁም። አላህ ብቻ ነው የሚያውቃቸው። ሱሁፍ ብሎ ዘግቷቸዋል። ሱሁፍ ኢብራሂም ወሙሳ ብሏል። ሌሎችም ሱሁፍ የሚባሉ አሉ። እዛ ውስጥ አናቅምና ስንት ናቸው ምንድን ናቸው አናቅም። በጥቅሉ ብቻ ወኩቱቢህ ተብሏል አይደል? الذين عرفنا أسماءهم الحمد لله نؤمن بأسمائهم أيضا وبأنهم نزلوا من عند الله عز وجل። በስማቸውም እናምናለን፣ ከአላህም ስለመምጣታቸው እናምናለን። ስማቸውን የማናቃቸውን ደግሞ በደፈናው ሱሁፍ ተብለዋልና እንደዚሁ በደፈናው እናምናለን። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ጅብሪል ምን ብሎ አላቸው? أن تؤمن وكتبه በመጽሐፍቶችም ልታምን ዘንድ አላቸው። አየህ ያለፈውንም መጽሐፍ እሳቸው እንዲያምኑም ተነግሯቸዋል። እሳቸውንም ተከትለን ነው እኛ ምናምነው። ወሩሱሊሂ በነቢያቶችም ማመን አለብህ አላቸው። እሳቸው ነቢይ ናቸው። እንደገና ባለፉትም ነቢያቶች እመኑ ብሎ ይላቸዋል። አየህ እሳቸውን እመኑ ብሎ ካላቸው እኔና እናንተ ደግሞ ሚን ባቢ አውላ በነቢያቶች ማመን የለብንም እኛ አለብን።
الفرق ምንድነው ፈርቁ? نؤمن بأن محمدا صلى الله عليه وسلم مرسل من عند الله عز وجل، وكذلك نؤمن أن عيسى عبد الله ورسوله مرسل من عند الله عز وجل. وما الفرق بين هذين الإيمانين؟ ምንድነው ለውጡ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይ ስለመሆናቸው አመንን። ነቢዩላህ ዒሳ ነቢይ ስለመሆናቸው አመንን። ما الفرق بين هذا وذاك? ምንድነው ለውጡ? በነቢዩላህ ዒሳ ማመንና በነቢዩ ማመን ሰለላሁ ዐለይሂ ወሰለም ምንድነው ለውጣቸው? በሁለቱም ማመን እኩል ነው? ምንድነው ለውጡ? ገባኝ። እሳቸው አሽረፈል ኸልቅ ስለመሆናቸው ይሄ ሸረፋቸው ነው፣ ሌላ ጉዳይ ነው። ይሄ የሸረፋቸው ጉዳይ ነው። ግን በኢማን ረገድ እንዴት ነው በነቢዩላህ ዒሳ ማመንና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማመን ሲባል ምንድነው ለውጡ? በእምነቱ ግን እኩል ነው፣ ሁለቱም እኩል ናቸው።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሁሉም እንደሚበልጡ ገብቷል።
አላሁመ ሰሊ። ሸረፍ ነው ይሄ። ናም
አዎ፣ ግን ነቢዩ ኢሳ ግን ያለ አባት መወለዳቸው ከዚህ
ናም ሸይኸና
ሁለቱም ላይ እምነቱ ይለያያል።
ምን በምን
በኢሳ ያለፈ ነብይ ነው መሆኑን በመናገሩ የሚላከው ነብይ ሙርሰል ነው፣ በጅምላ እናምናለን።
አሰይ
ወደ ነብዩ መሐመድ ስንመጣ የተለየ ካቲመል አንቢያ ነው፣ ከሌላ የተከበረ ነው፣ የሚሰራውን እንሰራለን።
እሺ አሕሰንት በስ انتهت القضية። ይሄንን ነው የምፈልገው፣ ሞልቷል። بس نؤمن بعيسى بأنه مرسل من عند الله عز وجل ومشرف ومعظم، ونؤمن بمحمد صلى الله عليه وسلم بأنه مرسل من عند الله وخاتم الأنبياء وأشرف الرسل وأشرف الخلق أجمعين. ولكن الفرق بين هذا وذاك نتبع رسولنا صلى الله عليه وسلم ولا نتبع عيسى عليه السلام. هذا هو الفرق. በነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ እናምናለን፣ በዒሳም እናምናለን። ፈርቁ ምንድነው? ነቢዩን እንከተላለን፣ እናፈቅራለን፣ እንሞትላቸዋለን። ነቢዩላህ ዒሳን እንወዳለን፣ እናፈቅራለን፣ እንሞትላቸዋለን። ነገር ግን አንከተልም። ለው ካነ ሙሳ ሐየን ማ ወሲዐሁ ኢላ አን የተቢዐኒ ከማ ቃለ ሐቢቡና አልሙስጠፋ ዐለይሂ አፍደሉ ሰላቲ ወአተሙ ተስሊም። ነቢዩላህ ሙሳ ዐለይሂ ሰላም በህይወት ሆነው በነበር እኔን ከመከተል ውጪ አያድናቸውም ነበር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ በመላው ነቢያቶች እናምናለን ነቢይ ስለመሆናቸው፣ በመከተሉ ረገድ ግን ነቢዩ መሐመድን ሰለላሁ ዐለይሂ ወሰለምን ብቻ ነው የምንከተለው። هذا هو الفرق. وكتبه ورسله واليوم الآخر وتؤمن بالقدر خيره وشره. فهذه أصول الستة عظيمة يقوم عليها الإيمان. እነዚህ ስድስት የዘረዘርናቸው ነገሮች ዐዚማ ከባባዶች ናቸው። የቁሙ ዐለይሃ الإيمان የኢማን መሰረቶችም ማስለን የሚመሰረትባቸው እነሱ ናቸው። በል ላ ኢማነ ሊአሐድን ኢላ ቢልኢማን ቢሃ በእነዚህ በስድስቱ ነጥቦች ካላመነ በስተቀር አንድ ሰው ሙእሚን ነው ተብሎ አይባልም። ወሂያ ኡሱሉ ሙተራቢጠቱ ሙተላዚማ። እችን ነው እንድትይዙልን የምፈልገው። ወሂያ ኡሱሉን መሰረቶች ናቸው። ሙተራቢጣ አንዱ ከሌላው ጋር የተያዘ ነው። ሙተላዚማ አንዱ ሌላውን ተከትሎ የሚመጣ ነው። አየህ መለያየት የሚባል ነገር ሙተራቢጣ ማለት ገመድ በምትፈትልበት ጊዜ እንዴት ነው የምትፈትለው? ሶስት ገመዶችን ትይዝና ትፈትላለህ አይደል? ተማም። የአንደኛውን ገመድ የተውከው እንደሆነ ተላዙምነታቸው ይቀርና ያ ነገር ገመድ መሆኑ ይቀራል። ተማም። ያንን ገመድ ከዚያ ጋር እስከዚህ ጋር ለማሰር ፈልገህ የሆነ ነገር መጎተት ከፈለግ አንዱን በሌላው ገመድ አስረሃል አይደል? ያሰርከውን ገመድ አለያየኸው ማለት የምትጎትተውን ነገር መጎተት ትችላለህ? አትችልም። ሙተራቢጣ ቢማዕና ሊተሲለ አላሁ ስብሓነሁ ወተዓላ ዘንዳ ለመድረስ እነዚህ ገመዶች አንዱ ከሌላው ጋር ተሳስረውና ተያይዘው ነው ወደ አላህ የሚያደርሱ። እንደገና ደግሞ ሙተላዚም ናቸው። ሙተላዚም ማለት አንደኛው መጥቶ ሌላኛው ቢቀር ሙሉ ሊሆን የማይችል ነገር ማለት ነው። ሙተላዚማ አንዱ ከሌላው ጋር የተያዙና የተሳሰሩ ነገሮች ማለት ነውና እችን ልብ ልንል ይገባል ሁላችንም። ላ የንፈኩ ባዕዱሃ አን ባዕድ አንዱ ከሌላው መነጠል አበደን አይችልም። ፈልኢማኑ ቢባዕዲሃ በከፊሉ ብታምንና ሙስተልዘሙን ሊልኢማን ቢባቂሃ በከፊሉ ብታምን በከፊሉ የማመን ግዴታ አለብን። መሰለን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አምኛለሁኝ ካልክ በማን ማመን ግድ ይልሃል? በማን ማመን ግድ ይልሃል? በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አምኛለሁ አልክ።
በማን ማመን ግድ ይልሃል? እንደገና እሺ፣
ካመኑ በሁሉም
በመላው ነቢያቶች ማመን ግድ ይለናል። ጠይብ ሙተላዚም ብሎ ማለት ይሄ ነው። آمنت بكتاب الله عز وجل يعني القرآن، فماذا يلزمك أن تؤمن بكتب الذي أنزلت من قبل؟ ከዚያ ቀደም በወረዱትን መጽሐፎች የማመን ግዴታ ይኖርብሃል። ለዚህ ነው ሙተላዚማ አንዱን ከሌላው ጋር የተሳሰረና የማይለያዩ ናቸው አሉ። ወልኩፍሩ ቢባዕዲሃ ኩፍሩን ቢባቂሃ፣ ከፊሉ በከፊሉ ብትክድ በሁሉም እንደ ካድክ ነው የሚቆጠርብህ። በነብዩ አምኛለሁኝ ብለህ በነብዩላህ ዒሳ ነብይነት ብትክድ በነብዩም እንደ ካድክ ይቆጠርብሃል። በቁርአን አምነህ በተውራት ብትክድ በቁርአንም እንደ ካድክ ይቆጠርብሃል። ምክንያቱም እመን ብሎ አዞሃልና። ولذا كان متأكدا እንግዳውሳ ሁላችንም ዘንዳ ጠንካራ ሊሆን ይገባል። في حق كل مسلم أن تعظم عنايته واهتمامه بهذه أصول علما وتعلما وتحقيقا። እነዚህን ኡሱሎች ወይም መሰረቶች እያንዳንዱ ሰው ሊያውቃቸውና ላላወቀ የማሳወቅ ግዴታው እጅግ በጣም ጠንካራ ስለመሆኑ ልናውቅ ይገባል አሉና አሁን ወደ ኡሱሎቹ ይዘው ሊሄዱ ነው። طيب وفيما يلي በመቀጠልም የምናየው ነገር አለ። بيان ما يتعلق بالأصل الأول من هذه الأصول وهو الإيمان። የመጀመሪያው አስል በማን ማመን ነው? በአላህ ማመን ነው። አሁን የምናየው በአላህ ስለማመን ነው ብለው ይላሉ። ወደዛው እንቀጥላለን ማለት ነው ኢንሻአላህ።